ሰላም ጤና ይስጥልኝ ውድ የአስኳላ ስፖርት ቤተሰቦች፣ እንደምን ቆያችሁኝ? ከተለያዩ የስፖርት ዜናዎቼ ጋር መልካም ቆይታ።
ከሀገር ውስጥ ዜና ስጀምር ኢትዮጵያ ቡና ዋሊያዎቹ የፊት መስመር አጥቂ አቡበከር ናስር በአሁኑ ሰዓት ደቡብ አፍሪካ ማሜሎዲ ሰንዳውንስ ሙከራ ጊዜ እያደረገ ይገኛል። የደቡብ አፍሪካ የዝውውር መስኮት ከ4 ቀናት በኋላ የሚዘጋ ሲሆን የሊጉ መሪዎች ሳንዳውንስ ባለፈው ቀናት ሁለት አጥቂዎች ሲያስፈርሙ ከአቡበከር በተጨማሪ ለሁለት ወጣት ናይጄሪያውያን አጥቂ ሙከራ ጊዜ እየሰጡ እንደሚገኙ ለማወቅ ተችሏል። መቶ አለቃ ፍቃደ ማሞ በአቡበከር ናስር ወቅታዊ የዝውውር ላይ በሰጡት ሰፋ ያለ አስተያየት፣ እኛ አቡበከርን ለመሸጥ ፈቃደኛ ብንሆንም ዝውውሩ ጉዳይ በእሱ ምርጫ ላይ የተንተራሰ ነው። እኛ ተጫዋቾችን ምርጫ እንጠብቃለን። ወደ ደቡብ አፍሪካ ማቅናቱ ደቡብ አፍሪካ የመጫወት ፍላጎት እንዳለው የሚያሳይ ነው። ወደ አውሮፓ ለማቅናት መሸጋገሪያ እንደሚሆነው እርግጠኛ አይደለሁም። ነገር ግን በሚያሳየው እንቅስቃሴ ይወሰናል። ለሙከራው ሂደት ከደቡብ አፍሪካው ክለብ ጋር ለ2 ሳምንት እንዲቆይ ተስማምተናል። በስምምነታችንም መሰረት ለ2 ሳምንት በክለቡ የሚቆይ ይሆናል። ወደ ባህር ማዶ ዜናዎቼ ሳልፍ አርሰናል የዝውውር መስኮቱ ከመጠናቀቁ በፊት የአስቶን ቪላውን ብራዚላዊ አማካኝ ዳግላስ ሉዊስን የግላቸው ለማድረግ እየሰሩ ነው። ፋብሪዚዮ ሮማኖ ስለ ዳግላስ ሉዊስ ሁኔታ አሁንም በክለቦች መካከል ንግግር አልተጀመረም። ነገር ግን አርሰናል ከ December ወር ጀምሮ ስሙን ከአርቱርና ከሌላ ኢላማዎች ጋር በዝውውር ውስጥ አስቀምጦታል። የቀድሞ የአርሰናሎች አጥቂ አዲባየር አርሰናሎች ይቅር ማለት አያውቁም ሲል ተናገረ። አቦሚያንግ በአርሰናል ብዙ ነገር አሳልፈዋል። ኦባ ድንቅ ተጫዋች ነው። መልካሙን ሁሉ እመኝለታለሁ። አስቀድሜ መልእክት ልኬለታለሁ። እኔ ወደ ቡድኑ እንዲመለስ ብቻ ነው የምፈልገው። ወደድንም ጠላንም አፍሪካ ወንድሜ ነው። አፍሪካ ወክሎ እንደ ቀድሞ አርሰናል እንዲቀጥል እፈልጋለሁ። ነገር ግን በድጋሚ በአርሰናል ሕይወቱ አድሶ ይቀጥላል ብላችሁ ብትጠይቁኝ እኔ አይመስለኝም ነው ምላችሁ። ምክንያቱም እኔ በአርሰናል የማውቀው ይህን ነው። በእኔ ላይም ደርሶብኛል። ይቅር ማለት አያውቁም። ምንም ብሰራላቸው ቦታ አይሰጡህም። ኦባሜያንግ ላይም እየሆነ ያለው ይህ ነው። ነገር ግን እሱ ትልቅ ተጫዋች ነው። ወሳኝ ግቦችንም አስቆጥሮላቸዋል። ስለዚህ መጨረሻውን ማየት ጥሩ ነው ሲል ተናገረ። ወደ ሌላኛው የአቦሚያንግ ዜና ሳልፍ ኤሲ ሚላን ለአርሰናል ፒየር ኤምሪክ አቦሚያንግን ለማስፈረም ጥያቄ አቅርበዋል። ነገር ግን የ32 ዓመቱ ጋቦናዊ አጥቂ ከዝላታን ኢብራሂሞቪች ከሚከፈለው እጥፍ እንዲከፈለው ጠይቋል ሲል ኒውካስትል እና አርሰናል ኢላማ ያደረጉት የ23 ዓመቱ ናይጄሪያዊ አጥቂ ቪክተር ኦሲሜን 60 ሚሊዮን ዩሮ ዝውውር ሂሳብ ይገመታል ሲል ዴሎ ስፖርት ዘግቧል። ሬንጀርስ የማንቸስተር ዩናይትዱን አማድ ዲያሎን በውሰት እስከ ውድድር ዓመቱ መጨረሻ አስፈርሟል። ጀርመናዊ የማንቸስተር ዩናይትድ ጊዜያዊ አሰልጣኝ ራልፍ ራንግኒክ የስዊድናዊ የማንቸስተር ዩናይትድ አካዳሚ ምሩቅ አንቶኒ ኤላንጋን በቀሪ የውድድር ዓመት ብዙ ጨዋታ ለማጫወት አቅዷል። በተጨማሪም ራንግኒክ የሚቀጥለው የ4-3-3 አሰላለፍ ኢላንጋን ከማርከስ ራሽፎርድ፣ ጀደን ሳንቾ፣ ማሰን ግሪንውድ ጋር በመስመር አጥቂነት ለሚኖራቸው ሚና ለቦታቸው ሊያፎካክራቸው ይፈልጋል። ፖል ፓርከር ወጣቱ አንቶኒ ኤላንጋ ለኔ በግራ መስመር ከመጡ ወጣቶች ምርጡ ነው። ኳስ ወደፊት አገፋፉ ወጣቱን ሪያን ጊግስ ያስታውሰኛል። ኳስን ወደፊት በመግፋት አጣጥፎ ማለፍ ይፈልጋል። ወደ ኋላም ተመልሶ ኳስ መቀማት ይፈልጋል። እሱ ማሸነፍን የሚፈልግ ምርጥ ምሳሌ ነው። ደጋፊዎችም እንደሱ ያሉ ተጫዋቾችን ማየት ይፈልጋሉ ሲል ፖል ፓርከር ተናግሯል። የ26 ዓመቱ የወልቨርሃምፕተን የመስመር ተጫዋች አዳማ ትራውሬ እስከ ውድድሩ መጨረሻ ድረስ ባርሴሎናን በውሰት ይቀላቀላል። የሁለቱ ክለቦች ስምምነት ከሞላ ጎደል የተጠናቀቀ ሲሆን በዚህ ዝውውር ላይ ምንም ችግር አይፈጠርም። አዳማ ትራውሬ በባርሴሎና አካዳሚ የላማሲያ ውጤት ሲሆን ባርሴሎና መጀመሪያ ቡድን ተጫውተዋል። ሃላንድና ባርሰሎናን ወደ ተመለከተው ዜና ሳልፍ የ21 ዓመቱ የቦሩሲያ ዶርትሙንዱ ኖርዌያዊ አጥቂ ኤርሊንግ ብራውት ሃላንድ በክረምቱ ለማስፈረም 100 ሚሊዮን ዩሮ ለማሰባሰብ እቅድ ነድፈው እየሰሩ ነው ሲል ጎል አስነብቧል። ባርሰሎና የ32 ዓመቱን ስፔናዊ ተከላካይ ሴዛር አዝፒሊኩዌታን በነፃ ዝውውር እንደሚያስፈርሙ እርግጠኞች ናቸው። የቼልሲው ተጫዋች ኮንትራቱ መጪው ክረምት ይጠናቀቃል። ማንቸስተር ሲቲ ፓብሎ ዲባላን ለማስፈረም የሚያደርጉት ፉክክር ውስጥ ገብቷል። በክረምቱ በአመት 10 ሚሊዮን ዩሮ የሚያስገኝለትን ኮንትራት ያቀርባሉ። ዲባላ በሌላኛው የእንግሊዝ ክለብ ሊቨርፑል ይፈለጋል። ዲባላ ቅድሚያ የሚሰጠው በጁቬንቱስ መቆየት ነው። እንደ ጋዜታ ዴሎ ስፖርት ዘገባ ጁቬንቱስ ጋር እስከ ውድድር ዓመቱ መጨረሻ ኮንትራቱ ያለው ፓውሎ ዲባላ በርካታ የአውሮፓ ቡድኖች ትኩረት ስቧል። ኢንተር ሚላን ለዲባላ የ5 ዓመት ኮንትራት እና 7.5 ሚሊዮን ዩሮ ዓመታዊ የተጣራ ደሞዝ ሊያቀርቡለት አስበዋል። ማንቸስተር ሲቲ ግን ተጫዋቹን የ10 ሚሊዮን ዩሮ ጥያቄውን ለማሟላት ተዘጋጅተዋል። ኒውካስትል ሆላንዳዊውን ተከላካይ ሚቼል ባከርን ከባየር ሊቨርኩሰን ለማስፈረም ንግግሩን ቀጥሏል። የቡንደስሊጋው ክለብ የ21 ዓመቱን ተጫዋች በጥር የዝውውር መስኮት መሸጥ ይፈልጋሉ።
ቶተንሃሞች የ25 ዓመቱን ፈረንሳዊ አማካኝ ታንጓይ ንዶምቤሌን በቫሌንሺያ በውሰት ለመስጠት ተስማምተዋል። የሪያል ማድሪዱ ጀርመናዊ የ32 ዓመት አማካይ ቶኒ ክሮስ በሪያል ማድሪድ ቤት ደስተኛ መሆኑ በመግለጽ በሪያል ማድሪድ ጫማውን መስቀል እንደሚፈልግ ገለጸ። ጀርመናዊው አማካይ ሲናገር፣ "በሪያል ማድሪድ ጫማዬን መስቀል እፈልጋለሁ። ይሄ የኔ ሀሳብ ነው። ክለቡ ተመሳሳይ ሀሳብ ካለው እግር ኳስ ሕይወቴን በሪያል ማድሪድ ማብቃት እፈልጋለሁ" የሚል አስተያየት ሰጥቷል። የጣሊያኑ ክለብ ጁቬንቱስ የፊዮሬንቲናውን አጥቂ ቭላሆቪችን 75 ሚሊዮን ዩሮ በመክፈል የግላቸው ሊያደርጉ ጫፍ ደርሰዋል። እናም ቭላሆቪች በቅርቡ በቱሪን ተገኝቶ የጤና ምርመራውን እንደሚያደርግ ይጠበቃል። ጁቬንቱስ ተጫዋቹም በአመት 7 ሚሊዮን ዩሮ ደሞዝ የሚከፍል ይሆናል ሲል ፋብሪዚዮ ሮማኖ ዘግቧል። ዩናይትዶች ሉዊስ ዲያዝን ማስፈረም ይፈልጋሉ። ፖርቹጋል እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ ማንቸስተር ዩናይትዶች ይህ ወር ከመጠናቀቁ በፊት ኮሎምቢያውን የፖርቶ ክንፍ መስመር አጥቂ ሉዊስ ዲያዝን የማስፈረም ጥያቄያቸውን ያቀርባሉ። ዩናይትዶች ከዚህ ቀደምም በተጫዋቹ ላይ ፍላጎት የነበራቸው ቢሆንም ቅድሚያ የሰጡት ግን የመሀል ክፍሉን ማጠናከር ላይ ነበረ። አንቶኒ ማርሻል በውሰት ዩናይትድን መልቀቁን ተከትሎ በክለቡ ውስጥ ክፍት ቦታ መኖሩን የልጁን አስገራሚ ብቃት ተከትሎ ዩናይትዶች በሌላ ክለቦች መቀደምን አይፈልጉም። ተጫዋቹ ስሙ ከቶተንሃም ጋር ሲያያዝ የቆየ ቢሆንም ሉዊስ ግን ቶተንሃምን ከመፈረም ይልቅ ዩናይትድን መፈረም ይመርጣል። ፖርቶዎች ከ45 ሚሊዮን ዩሮ በላይ ከተጫዋቹ ማግኘት ይፈልጋሉ።
በሌላ ቪዲዮ እስከምንገናኝ መልካም ጊዜ።